የኒው ጀርሲዎቹ ኮንግረስ አባል ቶም ማሊኖስኪና ሴናተር ግሪጎሪ ሚክስ በኢትዮጵያ ላይ ያዘጋጁት HR 6600 ረቂቅ ሕግ በ25 ገጽና በ12 ምዕራፍ ተከፋፍሎ የተዘጋጀ ነው። ሚዛናዊና ገለልተኛ ባልሆኑ ግለሰቦች እንደተዘጋጀ የሚነገረው ረቂቅ ሕጉ ከከባድ ዲፕሎማሲያዊ ጫና እስከ ግለሰብ የውጭ ጉዞ እገዳ ድረስ አደገኛ ተጽዕኖ የሚፈጥር ነው። የኢትዮጵያን ሉዓላዊነት የሚጋፋውና ማዕከላዊ መንግስቱን ለማዳከም የተወጠነ ተደርጎ የሚታሰበው HR 6600 ረቂቅ በሕግ መወሰኛ ምክር ቤቱ ይሁንታ አግኝቶ በፕሬዝደንቱ መጽደቅ ብቻ እንደቀረው ነው የሚነገረው። ወትሮም ህወሓትን በመደገፍ የሚታማው የባይደን አስተዳደር በኢትዮጵያ ላይ ሊጥለው እያዘጋጀ ያለው ረቂቅ ሕግ አደገኛ እንደሆነ ከዋልታ ጋር ቆይታቸውን ያደረጉት የዓለም አቀፍ ጉዳዮች ተንታኝ ኢዮብ በላቸው ይናገራሉ።
አሜሪካ በኢትዮጵያ ላይ ያረቀቀቻቸው ያሉ ህጎች ኢትዮጵያ ላይ ከሚያደርሱ ጫናዎች አንጻር፣ ከሚያሳርፉት በትር አንጻር በተለይ ኢኮኖሚውንና ዲፕሎማሲውን በከፍተኛ ደረጃ የሚገዳደርና ምናልባትም ረዘም ላለ ጊዜ ጉዳት ሊያደርስበት የሚችል ነው።
የባይደን አስተዳደር እያዘጋጀ ያለው ረቂቅ ሕግ የሀገር ውስጥ ኢኮኖሚንና ተስፋ የተጣለበትን ሰላም ከመቀልበስ ባለፈ ኢትዮጵያን በማዳከም የቀጠናውን ደህንነት አሳሳቢ እንደሚያደርገው ነው የተመላከተው። ባለሙያ አክለውም ኢትዮጵያ ምንም አይነት ጦር መሳሪያ እንዳታገኝ በማድረግና የሰላም አስከባሪ ኃይሏ ላይ ተጽዕኖ በማሳረፍ ነጻነቷን የሚያሳጣ ነው ብለዋል።
ኢትዮጵያን ማዳከም ማለት አልሸባብን ማጠናከር ነው። አልሸባብ ደግሞ የአሜሪካ ትልቁ፣ የቀጠናው ትልቁ የ security threat ነው። ስለዚህ እነዚህን ጽንፈኛ ኃይሎች ማበረታታት ነው፣ ህወሀትን ጨምሮ ማለት ነው። ይሄ ምን ሰላም ሊፈጥር ይችላል? በቀጠናው ምን አይነት መረጋጋት ሊያመጣ ይችላል? ይሄ ከነሱ የተሰወረ አይመስለኝም። ሌላኛው ነገር ይሄ ነገር ኤርትራንም የሚመለከት ስለሆነ በኤርትራ ላይ የመሳሪያ ግዢ ማዕቀቡ የሚበረታ ከሆነ አሁንም የደህንነት ተጋላጭነቱን እያሰፋው ነው የሚሄደው።
HR 6600 አሜሪካ በግለሰቦችና በሀገራት ጉዳይ ጣልቃ በመግባት የራሷን ፍላጎት ለማሳካት የምትሄድበትን ርቀት የሚያሳይ እንደሆነም ይታመናል። እስከ ዛሬ ከወጡ የማዕቀብ አዋጆች ሁሉ በሁሉም ረገድ መጥፎና ምናልባትም በታሪክ ከታዩት ሁሉ የተለየ ሊሆን እንደሚችል ባለሙያው ጨምሮ አስገንዝበዋል። በታዳጊ ሀገራት ላይ ማዕቀብ በመጣል የምትታወቀው አሜሪካ እስካሁን በሀገራት ላይ ባሳለፈቻቸው ማዕቀቦች ከጉዳት ውጪ አዎንታዊ ውጤት አምጥቶ አያውቅም የሚሉት ባለሙያው HR 6600 በኢትዮጵያ ላይ እንዳይጣል ሁሉም ሊቃወመው የሚገባ ነው ብለዋል።
አሜሪካ ያሉ ዲያስፖራዎች የተወካዮች ምክር ቤት አባላትን አግኝቶ እስከ ማዋራትና መረጃ እስከ መስጠት፣ lobby ም እስከ ማድረስ የደረሱበት ሁኔታ አለ። እንግዲህ ከ435 ከሚሆኑት የኮንግረስ አባላት ከ150 በላይ የሚሆኑትን አግኝተው ሀሳባቸውን አካፍለዋል። 62 የሚሆኑ አካባቢ፣ ወደ 63 እንደዛ ካልተሳሳትኩ ቁጥሩን፣ የሴኔት አባላትን ወይም ደግሞ ሴናተሮችን አግኝተው ሀሳቡን በግልጽ ያስረዱበት ሁኔታ አለ። የፊርማ ማሰባሰብ አለ፣ ስልክ መደወል አለ። እንዲህ አይነት campaign ኦች ይኖራሉ። እንደገና rally ዎችንም ያደርጋሉ። በዚህ በዚህ አሁንም ዲያስፖራው እንደቀጠለ ነው፣ እንደሚወራው አይደለም እውነት ለመናገር።
የኢትዮጵያ መንግስት ብልሃት የተሞላበት ዲፕሎማሲ መከተል እንዳለበት ያስገነዘቡት የዓለም አቀፍ ጉዳዮች ተንታኝ ኢዮብ በላቸው ሀገሪቱ የውጭ ጫናንም ለመቋቋም ሁለንተናዊ አቅምን ልታሳድግ ይገባል ብለዋል።
ፖለቲካ የሚፈልገው አንድ ነገር አለ፣ lobbyist የሚባል። ስለዚህ lobbyist ም hire ማድረግ ካለብን lobbyist ማድረግ መቻል አለብን። እሱን ነገር ግን ሁሉ ነገር እኔ የማምነው ምንድን ነው፣ የቤት ስራችንን መስራት አለብን።
የውስጥ ጉዳዮችን።
የውስጥ ጉዳዮችን ማድረግ መቻል አለብን። የውስጥ ጉዳዮቻችንን የምንጨርስ ከሆነ ቢያንስ ቢያንስ ይሄ ችግር አለ ተብሎ ማዕቀብ እንዳይጣልብን ራሳችንን መከላከል የምንችልበት ሁኔታ አለ። አሜሪካኖቹ ይሄንን ነገር በጥልቀት ተረድተው የአሜሪካንም የኢትዮጵያንም ፍላጎት እና interest የሚጎዳ ስለሆነ፣ ሕዝብንም በተለይ የሚጎዳ ስለሆነ ይህንን ያደርጉታል ብዬ አላስብም። ነገር ግን ቢሆን የመጀመሪያው ነገር በማዕቀቡ የተቀመጡትን ነገሮች ላይ ኢትዮጵያ reflect ማድረግ መቻል አለባት።
የባይደን አስተዳደር ኢትዮጵያ ላይ ለመጣል እያዘጋጀ ያለው ረቂቅ የሁሉም አሜሪካ የሕዝብ አቋም አይደለም ያሉት ባለሙያው HR 6600 በኢትዮጵያ ተቀባይነት እንደሌለው ሊሰመርበት ይገባል ብለዋል።